ንግድና ቀጠናዊ ትስስር ሚኒስቴር የምርት ነፃ ዝውውርን የሚገድቡ ያላቸው 283 ህገወጥ የከተማ በር ወይም መቅረጫ ኬላዎች በመላው ሀገሪቱ መኖራቸውን ገለጸ። ሚኒስትሩ ካሳሁን ጎፌ ዛሬ ከህዝብ ተወካዮች ምክር ቤት አባላት ለቀረበላቸው ጥያቄ ምላሽ ሲሰጡ እንዳሉት ይህ ለምርቶች ዋጋ መጋነንና የሸቀጦች ዋጋ መናር ምክንያት ሆኗል። ሚኒስትሩ መስሪያ ቤታቸው ባለፉት 5 ወራት በመቶ ሺህ የሚቆጠሩ የንግድ ተቋማት ላይ እርምጃ ተወስዷል ቢሉም ከምክር ቤት አባላት እርምጃ ለምን እንደተወሰደ፣ ያ በመሆኑ ምን ውጤት እንደተገኘ እንደማይገለጽ ተጠቅሶ ሚኒስቴሩ ከደላላ እጅ አስወጥቶ የአገሪቱን ንግድ በአግባቡ እየመራ ስለመሆኑ ጥያቄ ተነስቶበታል።
የሕዝብ ተወካዮች ምክር ቤት አባላት ዛሬ ማክሰኞ ለንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ማብራሪያ ከጠየቁባቸው ጉዳዮች መካከል የሕገ ወጥ ንግድ መስፋፋት፣ በንግድ ፍቃድ ስርዓት ውስጥ ያልገቡ ግን አብዛኛው ዝቅተኛ ገቢ ያለው ሕዝብ የሚመርጣቸው መደበኛ ያልሆኑ የንግድ ግብይቶችን መስመር ከማስያዝ ይልቅ የማሳደድ ስልት ብቻ መኖሩ፣ የመሰረታዊ ሸቀጦች አቅርቦት መናርን የተመለከቱት ይገኙበታል።
ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል። በዚህ የተነሳ ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል።
መንግስት የውጭ ምንዛሬ ግብይት በገበያ እንዲመራ መወሰኑን ተከትሎ አገልግሎት ሰጪዎች የመንግስት ተቋማትን ጨምሮ የክፍያ ጭማሪ አድርገዋል። የትራንስፖርት፣ የቴሌኮም፣ የመብራት አገልግሎቶች ላይ እንዲሁም የነዳጅና መሰል ሸቀጦች ላይም የዋጋ ጭማሪ ተስተውሏል። የሀገር ውስጥ የግብርና ምርቱም በተመሳሳይ ጭማሪ አሳይቷል።
ያለምንም ምክንያት በየጊዜው ዋጋ የሚጨመርባቸው እንደ ጤፍ፣ ፊኖ ዱቄት፣ የምግብ ዘይት፣ ፓስታ፣ ማካሮኒ እና የመሳሰሉት የፍጆታ እቃዎች ላይ ነጋዴው ከመሬት ተነስቶ ዋጋ ሲጨምር ለምን ተብሎ ስለማይጠየቅ፣ እርምጃም ስለማይወሰድ ዋጋው እንደተሰቀለ ይቀራል። ይህ በመሆኑ ከፍተኛ የኑሮ ቀውስን ፈጥሯል።
የንግድና ቀጠናዊ ሚኒስትሩ ካሳሁን ጎፌ መስሪያ ቤታቸው የትኞቹ የንግድ ተቋማት ላይ ምን እንደተደረገና የተገኘውን ውጤት ባያብራሩትም በመቶ ሺህ የሚቆጠር የንግድ ተቋም ላይ እርምጃ ተወስዷል ሲሉ ለምክር ቤቱ አባላት ምላሽ ሰጥተዋል። የተወሰደው እርምጃ በተጨባጭ ለሸማቹም ሆነ ለግብር ሰብሳቢው መንግስት የፈየደው ግን ምን እንደሆነ አልተብራራም።
ከ105,000 ነጋዴ በላይ እርምጃ የተወሰደበት እና ተጨባጭ እርምጃዎች የተወሰዱበት እና ከ1,000 ሰው በላይ በእስራት የተቀጣበት፣ ባለፉት 10 ዓመታት እንዲህ አይነት መሰል እርምጃ ተወስዶ አያውቅም። ባይሆን አሁን እየመጣ ያለው ሚኒስቴር መስሪያ ቤቱ መቆጣጠር እንጂ የበዛ ቁጥጥር በማድረግ ነጋዴውን የማፈን አይነት tendency ነው የሚሉ ነገሮች ይነሳሉ። እኛ በሚዛን ነው የምናየው። የቁጥጥር ጫና አለ የሚል ይነሳል። በሌላ በኩል ደግሞ እርምጃ አልወሰዳችሁም፣ ሁሉም ጋር ድረሱ፣ ሁሉም ነገሮች ተቆጣጠሩ የሚልም አለ።
የሀገሪቱ ንግድ በደላላ እየተመራ ነው በሚል የቀረበላቸውን ትችት ያጣጣሉት ሚኒስትሩ እውነታው በዚህ ደረጃ የሚገለጽ እንዳልሆነ፣ ሆኖም ግን የደላላ ጣልቃ ገብነት አሁንም የሚቀር እንዳልሆነ ጠቅሰዋል። በየክልሉ በከተሞች መግቢያና መውጫ በር ላይ ገመድ ወጥረው ነጋዴውን ለተደራራቢ ክፍያና ወጪ የሚዳርጉ ህገወጥ አሰራሮች በቀላል የማይታይ አደጋ መደቀናቸውን ግን በዚሁ ጊዜ ጠቅሰዋል።
ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም የተለያዩ ሰዎች የተፈለጉ 283 ኬላዎች፣ ህገወጥ ኬላዎች በመላ ሀገሪቱ ተንሰራፍተው ይገኛሉ። እነኚህ ኬላዎች ሁሉ የምርት ነጻ ዝውውርን የሚገድቡ፣ በኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ጉዳዮች መሆኑን ፓርላማው አውቆ በራሱ ትግል ማድረግ አለበት ብዬ አስባለሁ። በእኛ በኩል ለሚመለከታቸው አካላት አሳውቀናል። እርምጃ ይወሰዳል ብለን እናስባለን።
መንግስት የውጭ ምንዛሪ ያላቸው ግለሰቦች ምርቶችን ከውጭ እንዲያስገቡ ሰጥቶት የነበረው የፍራንኮ ቫሉታ ፈቃድ ሸቀጦችን ለማስገባት እድል የማስፋቱን ያህል የኢኮኖሚ ዘርፉንም የማናጋት አደጋ እንደደቀነ የጠቀሱት ሚኒስትሩ ለአብነትም በሀገር ውስጥ የሚመረት የስኳር ምርት ዋጋ ከውጭ ከሚገባው በመብለጡ የሀገር ውስጥ ስኳር አምራቾችን አደጋ ላይ ጥሏል። የቤንዚን ነዳጅን በተመለከተም አንድም ምርቱ ሙሉ በሙሉ ከፖርት ሱዳን ቀርቶ በጅቡቲ ብቻ የሚገባ በመሆኑ፣ በሌላ በኩል ከገባ በኋላ በሌብነት የተሳሰረ በመሆኑ ያንን ለመከላከል መንግስት የነዳጅ ኩባንያዎች ላይ መረር ያለ እርምጃ ይወስዳል የሚል ምላሽ ሰጥተዋል። የምክር ቤቱ አባላት ግን ኢትዮጵያን ያደቀቀው ጦርነትና አሁንም ክፉኛ ብርቱ ጉዳት እያደረሰ ያለው የትጥቅ ግጭት፣ የዜጎች በነጻነት ያለመንቀሳቀስ ፈተና በአጠቃላዩ የምጣኔ ሀብትና የኑሮ ሁኔታ ላይ ስላደረሰው ችግር ያቀረቡት ጥያቄ ባለመኖሩ ሚኒስትሩ በዚህ ዙሪያ የሰጡት ተጨማሪ ማብራሪያ የለም።
በትግራይ ክልል በሴቶች ላይ እየደረሰ ያለው ጥቃትን ለማስቆም በአጥፊዎች ላይ ተገቢ እርምጃ እንዲወሰድ በክልሉ በሚንቀሳቀሱ ሲቪክ ተቋማት ጥሪ ተላልፏል። በአድዋ ከተማ የ16 ዓመት አዳጊ ሴት አግተው በአሰቃቂ ሁኔታ በመግደል የተከሰሱ ግለሰቦች ላይ ፍርድ ቤት የሞትና የዕድሜ ልክ እስራት ብይን ሰጥቷል።
የ16 ዓመቷ ታዳጊ ማህሌት ተክላይ መጋቢት 10 ቀን 2016 ዓ.ም አመሻሽ ላይ ወደ ቋንቋ ትምህርት ቤት እየሄደች በነበረችበት ሰዓት ከመንገድ በተሽከርካሪ አግተው በመውሰድ ወደ ወላጆቿ በመደወል ደግሞ ገንዘብ በመጠየቅ እንዲሁም በተመሳሳይ ቀን ታዳጊዋ በመግደል ወንጀል ተይዘው ጉዳያቸው በመቀለ መካከለኛ ፍርድ ቤት ሲታይ የነበሩ ተከሳሾች ትላንት ፍርድ ቤቱ በዋለው ችሎት በአንደኛ ተከሳሽ የ24 ዓመት ወጣት ዓወት ነጋሲ የሞት ፍርድ ያስተላለፈ ሲሆን በሁለተኛ ተከሳሽ የ20 ዓመት ወጣት ናሆም ፍጹም ላይ ደግሞ በእድሜ ልክ ጽኑ እስራት እንዲቀጣ ወስኗል። የመቀለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ የሆኑት አቶ ሐዱሽ አባዲ በታዳጊ ማህሌት ላይ በወንጀለኞቹ ከባድ ስቃይና አሰቃቂ ግድያ መድረሱ በማንሳት የፍርድ ቤቱ ውሳኔ አስተማሪ ይሆናል ብለው እንደሚወስዱት ገልጸዋል።
ተዋሂቡ ዘሎ ፍርዲ እውን ኣብ ልዕሊ
ተሰጥቶ ያለው ፍርድ በአንደኛ ተከሳሽ አቶ ዓወት ነጋሲ ሓጎስ የሞት ፍርድ ሲሆን ተባባሪ የነበረው ሁለተኛ ተከሳሽ አቶ ናሆም ፍጹም ኃይሉ ደግሞ እድሜ ልክ ጽኑ እስራት ነው። ይህ ቅጣት ተመሳሳይ ወንጀል ለሚፈጽሙ አስተማሪ ነው ብለን ነው የምንወስደው።
ንካሊእ ተመሳሳሊ ጉዳይ ከምዚ ዓይነት ገበን ዝፍፅሙ መምሀሪ ኢልና ኢና ንወስድ።
የሟቿ ታዳጊ ወላጅ አባት የሆኑት አቶ ተክላይ ግርማይ በበኩላቸው የፍርድ ቤቱ ውሳኔ እንደሚቀበሉት ይናገራሉ።
ቤት ፍርዲ ዝሃቦ ሎማዓንቲ ብዓቃቢ ሕጊ ዝቐረበ
አቃቢ ሕግ አቅርቦት ፍርድ ቤት የሰጠው ውሳኔ ከነበርኩበት መጥፎ ሁኔታ የተወሰነ እፎይታ እንዳገኝ የሞከርኩበት አጋጣሚ የፈጠረ ነው። ጥሩ ውሳኔ ነው ብዬ ነው የማምነው። እንደዚህ አይነት ወንጀሎች እንዳይደገሙ ከተፈለገ ጠንካራ እርምጃ መወሰድ አለበት።
ትኸይድ እውን ከይድገም ከምዚ ዓይነት ፍርዲ እንተተረኺቡ እዩ እምበር።
በትግራይ ክልል በሴቶች ላይ የሚፈጸሙ ወንጀሎች መበራከታቸው ይገለጻል። የትግራይ ሴቶች ማህበር በቅርቡ ይፋ ያደረገው መረጃ እንደሚያሳየው በአንድ ዓመት ጊዜ ውስጥ በክልሉ 783 ጾታ መሰረት ያደረጉ በሴቶች ላይ የተፈጸሙ ወንጀሎች መመዝገባቸው የሚያመለክት ሲሆን ከነዚህ መካከል 44ቱ የግፍ ግድያዎች ናቸው ብለዋል። ከነዚህ ግድያዎች ውስጥ ደግሞ 24ቱ የተፈጸሙት ባሎች በሚስቶቻቸው ላይ መሆኑ ተጠቅሷል። ለእነዚህ ግድያዎችና ሌሎች ጾታ መሰረት ያደረጉ ጥቃቶች ፍትህ ማጣት ደግሞ በተበዳዮችና በቤተሰቦቻቸው ላይ እንዲሁም በአጠቃላይ ማህበረሰቡ ቁጣን የፈጠረ ሆኗል። በትግራይ ሴቶች ላይ የሚደርሰው በደል ለማስቆም ከሚሰሩ ሲቪል ተቋማት መካከል የሆነው ይሆነው የተሰኘ ተቋም መንግስት ጥቃቶች በመከላከል ሲፈጸሙ ደግሞ አጥፊዎች በቁጥጥር ስር በማዋል ተገቢ እርምጃ እንዲወስድ ጥሪ ያቀርባል። እየታዩ ናቸው የተባሉ ፍትህ የማጓደልና የመዘግየት ችግርም እንዲፈታ የየሆነው ስራ አስኪያጅ ጽሪና አባዲ ጥሪ ያቀርባሉ።
ፍትሒ ክድንጉ ተሎ ናቲ ስድራ ስቃይለ
ፍትህ ሲዘገይ የተጠቂ ቤተሰብ ስቃይ ጭምር ነው የሚራዘመው። እዚህ ላይ ሊታሰብበት ይገባል። ፍትህ ለማረጋገጥ በመንግስት በኩል ትኩረት መስጠት፣ በቂ በጀት መመደብ፣ ወንጀል ማጣራት እንዳይስተጓጎል የሰው ኃይል መመደብ፣ ሁሉም መደረግ ያለበት ተደርጎ ፍትህ በጊዜው እንዲሰጥ ነው የምንጠይቀው።
እዚ ኣጋጣሚ ካሊእ ፃውዒት።
በአማራ ክልል በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት በላሊበላ ከተማና ዙሪያው የሀገር ጎብኚዎች ማለትም ቱሪስቶች፣ አስጎብኚዎች ለኑሮ ችግር መዳረጋቸውን ገልጧል። በአካባቢው የቱሪስት መዳረሻ ስፍራዎች ሀገር ጎብኚዎችን እያስተናገዱ ባለመሆኑ አስጎብኚዎች ለከፋ የኢኮኖሚ ችግር መዳረጋቸውን ተናግሯል። አዲስ ዘጋቢያችን ኢሳያስ ገላው ለችግር ተዳርገናል ያሉ ሀገር አስጎብኚዎችና የሚመለከታቸውን አነጋግሮ ቀጣዩን ዘገባ ልኮልናል። አብረን እንከታተል።
ኢትዮጵያ በዩኔስኮ ካስመዘገበቻቸው ቅርሶች ቀዳሚውና የብዙ የሀገር ውስጥና የውጭ ሀገር ቱሪስቶችን ቀልብ የገዛው የላሊበላ ውቅር አብያተ ክርስቲያናትና በአካባቢ ያሉ የቱሪስት መዳረሻዎች አሁን በአማራ ክልል በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት የሚጎበኛቸው ቱሪስት ቁጥር በመቀነሱ ኑሯቸውን በቱሪዝም እንቅስቃሴ ላይ መሰረት ያደረጉ አስጎብኚዎች ለከፋ ችግር መጋለጣቸውን የቅዱስ ላሊበላና አካባቢው ቱሪስት አስጎብኝ ማህበር ሰብሳቢ አቶ ስታሉ ቀለሙ ይናገራሉ።
ሰሜን ጦርነት አሁንም በተፈጠረው የጸጥታ ችግር ምክንያት የቱሪዝም እንቅስቃሴው ሙሉ በሙሉ collapse አደረገ። በግንባር ቀደም ተጠቃሚ የነበረውና ብቸኛ ስራ አድርጎ የሚንቀሳቀሰው አስጎብኚ ለከፍተኛ ችግር ነው የተጋለጠው። ቤተሰቡን መምራት አልቻለም። በዚህ ምክንያት ቤተሰብ እስከ መበተን እና ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ዳርጎ እንዳለ ይህንኑ ለማሳወቅ ተሞክሯል።
በላሊበላ ከተማ ምንም እንኳን አሁን ላይ አንጻራዊ ሰላም እየሰፈነ ቢሆንም ከዚህ ቀደም የውጭ ሀገር ቱሪስቶችን ወደ ስፍራው የሚልኩ ተቋማት ጋር ያላቸው የስራ ግንኙነት በጸጥታው ችግር ምክንያት እንደተቋረጠ በማስጎብኘት ስራ ላይ የተሰማሩት ዲያቆን ደስቶ አበበ ይገልጻሉ።
ወደ 25 የሚሆኑ travel agent ኦች ጋር ነበር የምሰራው። አሁን አንድም ጋር አልሰራም። አሁን እንደዚህ walking guest አገኝ ነው እንጂ ምንም ነገር ስራ ሙሉ በሙሉ ወደ ከ25ቱ አንዱ እንኳን ራሱ አሁን ክፍት አልሆነም፣ ዝግ ናቸው እስካሁን ባለው ሁኔታ ማለት ነው። እነዚህ active የነበሩ ገዳማቶች ልክ እንደ ይምርሃነ ክርስቶስ፣ እነ ነአኩቶ ለአብ፣ እነ ገነተ ማርያም፣ አሁን በተለይ ይምርሃነ ክርስቶስና ገነተ ማርያም ሙሉ በሙሉ የስጋት ቀጠና ተብሎ ስለተገመተ በቃ ቱሪስቶች ወደዛ ከላሊበላ ውጭ ያላቸው እንቅስቃሴ ሙሉ በሙሉ ተገድቧል።
በላሊበላ ከተማና አካባቢው በሆቴልና ቱሪዝም ዘርፍ ተሰማርተው ለበርካታ ዓመታት ግልጋሎት የሰጡ የዛዝ ስዩም ሆቴል ባለቤት አቶ አበበ ደምሳሽን በበኩላቸው በአካባቢው ባለው የሰላም እጦት ምክንያት የሆቴልና ቱሪዝም ዘርፉ ከፍተኛ ጉዳት አስተናግዷል ሲሉ ይናገራሉ።
ባለው የአማራ ክልል የጸጥታ ችግር እጅግ ከባድ የሚባል የቱሪዝም መዳከም አለ እና አብዛኛው ሆቴል ዝግ ነው። ለተለያየ ችግር ተዳርገናል።
አሁን ላይ ቁጥራቸው 40 የሚደርሱ አስጎብኚዎች ራሳቸውና ቤተሰቦቻቸውን ለመደጎም ሲሉ ስደትን ምርጫ ያደረጉ ሲሆን ሌሎች ደግሞ ለከፍተኛ ማህበራዊ ቀውስ ተዳርገዋል ሲሉ አቶ ስታሉ ቀለሙ ይገልጻሉ።
4-5 years እንግዲህ ያለ ስራ ተቀመጡ። ስለዚህ ቤተሰብ ከፍተኛ ችግር ውስጥ ሲወድቅ በዛም በዚህም ብለው ወደ ተለያዩ ሀገራት ያው አማራጭ ሲጠፋ የግድ ህይወትን ለማሻገርና ቤተሰብን ለመርዳት ሌላ ምንም አማራጭ ስለሌለ በዚህ ምክንያት ሁኔታዎች አስገድደዋቸው የወጡ ናቸው።
በአማራ ክልል በተፈጠረው የጸጥታ ችግር ምክንያት በላሊበላና አካባቢው የሚሰሩ 45 ሆቴሎች መዘጋታቸውን የሚናገሩት የላሊበላ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን አዲሴ ሲሳይ የቱሪዝም ዘርፉ መዳከሙ በአጠቃላይ የከተማው ኢኮኖሚ ላይ ከፍተኛ ጉዳት አስተናግዷል ይላሉ።
45 የሚደርሱ ሆቴሎች ነበሩ። እነሱ ሙሉ ለሙሉ ተዘግተው የነበሩበት ሁኔታ ነው የነበረው። ሌላኛው ወደ 187 የሚደርሱ ጋይዶች ነበሩ። እነዚህም ጋይዶች ሙሉ ለሙሉ ከስራ ውጭ የሆኑበት ሁኔታ ነው የነበረው እና ሌላኛው የቱሪስት ድጋፍ ሰጪ የምንላቸውም እንደዚህ ያሉ፣ ሌላኛው ቤተክርስቲያን አገልጋይ ካህናትም ጭምር መሰረታዊ ችግር ውስጥ የደረሰባቸው ነው።
በባለፈው ጥቅምት ወር መጠነኛ መነቃቃት አሳይቷል የሚባለው የላሊበላና አካባቢው የቱሪዝም እንቅስቃሴ በጥቅምት ወር ብቻ 670 የውጭ ሀገር ቱሪስቶች ወደ አካባቢው መጥተዋል ይላሉ አቶ አዲሴ ሲሳይ።
ገና በዓል እንግዲህ የሃይማኖታዊ በዓል ከመሆኑ ባሻገር ለቅዱስ ላሊበላ ከተማ ቱሪዝም መነቃቃት ትልቅ አስተዋጽኦ አለው እና ከመንግስት በኩል የሚያስፈልጋቸውንም ድጋፍ እየተነጋገርን እንትን እያልን ነው። አንዱ የኢንተርኔት ነው። ኢንተርኔትም አሁን already data የተከፈተበት ሁኔታ ነው ያለው።
የላሊበላ ከተማና አካባቢው አስጎብኚዎችም ቀጣዩን የገና በዓል በተስፋ ይጠባበቃሉ።
በኦሮሚያ ክልል ምስራቅ ቦረና ዞን ዋጪሌ ወረዳ ከወራት በፊት በአደባባይ የገበያ ስፍራ ላይ እንጨት ላይ በባሏ ታስራ በአሰቃቂ ሁኔታ የተደበደበችው እናት ላይ በደል ያደረሱ ከ7 እስከ 4 ዓመት እስራት እንዲቀጡ መወሰኑ ተገልጧል። መሰል ጥቃት በሁሉም ሴት ልጅ ላይ እንደሚወሰድ ስነ ልቦናዊ ጥቃት የሚታይ እንደመሆኑ ቅጣቱን ከዚህም በላይ ከበድ ማድረግ ተገቢ ሊሆን እንደሚችል የስነ ጾታ ባለሙያዎች ይገልጻሉ።
በቦረና ዞን ዋጭሌ ወረዳ አንዲት የሶስት ልጆች እናት በባሏ አደባባይ እንጨት ላይ ታስራ እንድትደበደብ ምክንያት የሆኑ አራት ሰዎች ላይ የተመሰረተው ክስ አሁን ውሳኔ አግኝቷል። አራቱ ተከሳሾች ላይ ውሳኔ የተላለፈውም ተከሳሾቹ የግል ጠበቃ አቁመው በፍርድ ሂደቱ ራሳቸውን ሲከላከሉ ከቆዩ በኋላ ነው ተብሏል። በአደባባይ ድብደባውን የፈጸመው የተበዳይዋ ባለቤት አንደኛው ተከሳሽና ሴቲቱ እንድትደበደብ ውሳኔውን አስተላልፈዋል የተባሉ ሁለተኛ ተከሳሽ ሽማግሌ በ6 ዓመት ከ4 ወር እስር እንዲቀጡ ሲወሰንባቸው፣ በሶስተኛ ተከሳሽነት ስማቸው የተመዘገበ ሌላኛው ሽማግሌ በተጨማሪነት ተጎጂዋ ከተደበደበች በኋላ እንድትታሰር በማድረጋቸው በ7 ዓመት ከ2 ወር እንዲቀጡ ነው የተወሰነው። በአራተኝነት የተከሰሱት ደግሞ ተጎጂዋ የተደበደበችበት ቀበሌ የጸጥታና ሚሊሻ ጽሕፈት ቤት ኃላፊ ሆኖ ሳለ ተጎጂዋ የጠየቀችውን አቤቱታ ችላ በማለትና በመጎዳቷም ውስጥ ተባባሪ በመሆን ተከሰው በ4 ዓመትና 5500 ብር መቀጮ ተላልፎበታል። ጉዳዩ መከሰቱ ይፋ መደረጉን ተከትሎ ለጉዳዩ አጽንኦት ሰጥተን ስንከታተል ነበር ሲሉ አስተያየታቸውን ለዶይቼ ቬለ የሰጡት የኦሮሚያ ክልል ሴቶችና ሕጻናት ቢሮ ኃላፊ ወይዘሮ መብራቴ ባጫ ተጎጂዋን ከመታደግ ጀምሮ ተገቢው ያሉት ፍትህ እንዲሰጥ ጥረት መደረጉን አስረድተዋል።
በመጀመሪያ ደረጃ በተጨባጭ በቦታው management አባሎቻችን እንዲገኙና ልጅቷንና የተጎዳችዋን ተጎጂዋን ቤተሰብና ራሷን እንዲያገኟት ነው ያደረግነው ማለት ነው። በቦታው ተገኝቶ ካገኟት በኋላ የተደረገውን ድርጊት የተፈጸመውን በተጨባጭ በቪዲዮ የተለቀቀውን እንዴት ነበር ሂደቱ የሚለውን በደንብ ለማጣራት ሞከር። ጉዳት የደረሰባት ሴት እንዴት ነው ድጋፍ የምታገኘው የሚለውን ለይተን በምንችለው ደረጃ ሕክምናዋን ለመሸፈንና አንዳንድ ድጋፍ እንደ ቢሮ ድጋፍ አድርገናል ማለት ነው።
በመቀጠልም ጥፋቱን የፈጸመው ሰው በሚገባው ደረጃ ወደ ሕግ ቀርቦ ውሳኔ ማግኘት ነበረበት ያሉት የቢሮ ኃላፊዋ የኦሮሚያ ሴቶች ቢሮ ከክልሉ ፍትህ ቢሮና ጠቅላይ ፍርድ ቤት ጋር ተቀናጅቶ ችግሩ እስከተፈጠረበት ወረዳ ጠንካራ ክትትል ነበር ነው ያሉት።
በአካላዊ ጉዳት ደርሶባታል። በዛ ላይ psychologically በጣም ተጎድታለች። የሶስት ልጆች እናት ናት። ከዚህ በፊትም የነበረባት ጫና ነበረ። ጉዳት ያደረሰባት ባለቤቷ ከእሷ ጋር ልጆቹ ሲያሳድግ አልነበረም፣ ብቻዋን ያሳደገችው። በምን አይነት አንቀጽ ነው መከሰስም ያለበት የሚለው በትክክል ከህጉ ጋር የታየበት ሁኔታ ነው ያለው ማለት ነው ሂደቱ። እንደዚህ አይነት ጥቃቶች የሚፈጽሙት አካላት እርምጃ ሲወሰድባቸው አንድም ይህን አካል ማስተማሪያ ነው፣ ለተጎዳው ደግሞ ፍትህ የምናረጋግጥበት መንገድ ነው፣ ተገቢውን ቅጣት ማግኘት አለበት የሚል አቋም ነበረ። በዛው አቋምን ተከታትለን እስከ መጨረሻው ከ7 ዓመት ከ4 ዓመትና በገንዘብ መቀጮ እንዲቀጡ ነው የተደረገው።
የህግና ስነ ጾታ ባለሙያ የሆኑት ፋናዬ ገብረ ሕይወት ግን በዚህ ውሳኔ ላይ እርካታ የተሰማቸው አይመስልም። እንደሳቸው ገለጻ በአንዲት ሴት ላይ የሚፈጸም ጥቃት በሁሉም ሴት ላይ የሚያነጣጥር ተደርጎ ሊወሰድ ስለሚገባ ቅጣቶቹ ብርቱ መሆን ይጠበቅባቸዋል።
በተከታታይ በቅርብ ጊዜ ወደ ሚዲያ እየመጡ የምናያቸው የሚሰጡት ውሳኔዎች በሙሉ አንደኛ በጠቅላላው ሕጉ ላይ የሚያስፈልጉ መሻሻሎችን የሚጠይቅ ነው። ከዛም በተጨማሪ ደግሞ ባለው ሕግ ውስጥ እንኳን በጣም ላላ ያለና ለአጥቂዎች ያደላ በሚመስል መልኩ የሚሰጥ ነው። አንዷ ሴት ላይ የተሰጠው ውሳኔ ኢትዮጵያ ውስጥ ያሉ ሁላችንም ሴቶች ላይ እንደሚደረግ ጉዳት ነው የምንመለከተው። ምክንያቱም ማናችንም ይሄ ጉዳት ቢደርስብን በቃ የህግ ከለላ የለኝም፣ ነገ ደግሞ በዋስ ይፈታል፣ በአመክሮ ተብሎ ይፈታል፣ እንደገና ያጠቃኛል ብላ ሴት እንድትፈራ የሚያደርግ ነው እና እየተሰጡ ያሉት ውሳኔዎች በጣም አሳዛኝ ነው። እንደ ማህበረሰብ ለሁሉም ለወንድም ለሴትም ሊያሳስበን የሚገባ ጉዳይ ነው።
በዚህ ላይ አስተያየታቸውን ያከሉት የኦሮሚያ ሴቶችና ህጻናት ቢሮ ኃላፊዋ ወይዘሮ መብራቴ ባጫ ግን ካለው ህግ አንጻር የተቻለ ሁሉ ተደርጓል ነው ያሉት።
አንዳንዱ ቅጣቱ ያንሳል የሚል አለ። በህጉ ስናይ አካል ጉዳት የደረሰባት psychologically ተጎድታለች በሚለው ሄደን ነው ይህን ያህልም ቅጣቱ ጠንከር እንዲል ያደረግነው። ማስተማሪያ መሆንም ስላለባቸው በዚህ ደረጃ እንዲመጣ ተደርጓል። ብዙም ደክመንበታል።